ሴራ ፍቅር ሰሩ። ዛይ ሞተ እና ኢፔክ ፍቅር ሰሩ። አበደች፣ ሰውነቷን በቢላዋ ቆራረጠች። አጓጉል እነዚህን የሚያጓጉ ፊልሞች ለመከታተል ወደ እኔ ቻናል ብቅ ይበሉ። መኪና ልትገላት የነበረችው የወደፊት እንግዲህ አማቷ የምትሆነው የሲዛይ ልጅ ነበረች። ባሏ የኢፔክ እንደሆነች ታወቀ። እና ኦይሉን ፍቅራቸውን እያጣጣሙ እንግዲህ ከከተማ ውጭ ዘና ፈታ እያሉ ሳምንታት ወራት አልፏቸዋል። ደስ በሚል ሁኔታ እንግዲህ ወደ ፍቅር ይገባሉ አይገቡም ወይ እያልን ስናስብ ስናስብ ስናብሰለስል የነበር ነው። እንግዲህ ኦይሉምና ካራማን ፍቅር ፍቅር እያጫወታቸው ወደ ገጠር ነበሩ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ እናመሰግናለን፣ አመሰግናለሁ ማለት ነው። እንግዲህ አንቀጽ ምዕራፍ 2 ቀጣዩን ክፍል ዛሬ ይዘን መጥተናል። ተከታተሉ። የሽምና እንግዲህ እሙት የጉዝዴ ወንድም ባለሀብቱን መርዛችኋል በመባል 2 ሚሊየን ብር እንግዲህ ቅጣት ተቀጥቷቸዋል ማለት ነው። እሱንም ደግሞ እሱን ካልከፈላችሁ እስር ቤት ትገባላችሁ በማለት ጉዝዴ እንግዲህ ገንዘብ ፍለጋ ወደ ታሪክ ጋር እየሄደች ነው። ጉዝዴ እንግዲህ ሁሌም መከራ ውስጥ ናት። የእናት ጥግ የእህት ጥግ ነች። እየተሰቃየች ነው ማለት ነው። እንግዲህ ታሪክ ብትወደውም ባታፈቅረውም እንኳ ባትወደውም እንኳ ወደ ታሪካ እንግዲህ አሁንም ጥየቃ ሄዳለች ማለት ነው። ገንዘብ ጥየቃ ያሳዝናል። በሌላ በኩል ሰኒንና ቱልጋ እንግዲህ ልጃቸውን ካጡ ወዲህ እንዲህ ሰላም ስለተነሱ እንዲሁም ደግሞ ሰሊን እኔ ነኝ ልጄን የገደልኩት የእኔ ጥፋት ነው እያለች ሰውነቷን በቢላዋ ቆራርጣ ቆራርጣ፣ ቱልጋም እንደገና ታይ ታይ አንቺ አይደለሽም ይሄ የማንም ጥፋት አይደለም እያለ በጣም እየታገላት፣ ነገር ግን ምንም ሊሳካለት አልቻለም። ቆራርጣ ቆራርጣ አንተም መኖር አይገባህም አንተንም ነው የምገልህ እያለችው ነበረ ማለት ነው። በስተመጨረሻ እንግዲህ አምቡላንስ ጠርቶ ወደ ህሙማን ክሊኒክ ወሰዳት፣ መርፌ አስወግዷት። በሌላ በኩል እንግዲህ ሴራ ደግሞ እህቴ እያለች በጣም ታለቅሳለች። ፔክ እንግዲህ የገዛ አባቷ እና ደግሞ አያቷ እየለመኗት፣ ነገር ግን አንተ ከኔ ይልቅ ጉዝዴን መርጠሃል እያለች ቤቱን ለቃ ሻንጣዋን ይዛ ወደ ተከራየችበት ቤት ገባች። እንግዲህ ውይ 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 ግን ይቺ እንደው የምር በጣም ነው የምታቃጥለው ማለት ነው። ምክንያቱም እንግዲህ እናቴን ገለሻል ብላት ነበረ ጉዝዴን በባለፈው ክፍል ታስታውሱ ከሆነ እናቷን እሷ አልገደለቻትም። ነገር ግን እራሷን አጥፍታ እንደሞተች ይታወቃል። ግን እሷ አይደለችም ማለት ነው። ጉዝዴ ምቀኛ በዛባት፣ ጥላት በዛባት። ወይ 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 ወይ! እንግዲህ ጉዝዴ የመኪና ግጫት የእሷ ልጅ መሆኑን ስታቅ ከድሮ ባሏ ከታሪክ ብሩን ተቀብላ እንግዲህ ለአቶ ሲዛይ ልትከፍለው ሂዳለች። እሱም ደግሞ ደነገጠ ገና ሲያት ማለት ነው። ምን ሆነሽ ነው ሲላት፣ አይ ያንተ ልጅ ነበረች እኮ ልትገለኝ የነበረው፣ ቪዲዮውን አንተና የሽም አይታችሁ ዝም ብላችኋል። ነገር ግን እኔ አይቼዋለሁ። እንዴት እንደዚህ አድርገህ ትደብቀኛለህ? እኔ ካንተ ይሄን አልጠብቅም ነበር። ምክንያቱም ባለፈው ቃል ተግባብተን ነበረ እንደማንደባበቅ። ልጅህ ጤነኛ አይደለችም። ስለዚህ ሆስፒታል ያስፈልጋታል። ዶክተሮች፣ ጥሩ ጥሩ ዶክተሮች ያስፈልጓታል። አብዳለች። እኔን ለምን አስፈለገ? እኔን መግደል ለምን አስፈለገ? እኔ የእሷን እናት አልገደልኩባትም። በእርግጥ አውቃለሁኝ አንተም ልጅ እኔም ለልጄ ብዙ መስዋዕት ከፍያለሁ። አንተም ለዛ ነው የደበከኝ። ነገር ግን እኔ ይሄን ያህል ድብቅ መሆንህን አላውቅም ነበር እያለች በጣም ተናዳ እንግዲህ ጉዝዴ ጠበቃ ጉዝዴ በጣም ተናዳ አቶ ሲዛይ ላይ እየጮኸችበት ነው ማለት ነው። ጉዝዴ ከዚህ በኋላ እንግዲህ የስራ አጋርነታችንም አብቅቷል፣ ሲዛይ የፍቅር ግንኙነታችንም አብቅቷል ብላ የሰጣትን ቀለበትን ያደረገላትን ቀለበትና የአንገት ጌጥ አስቀምጣለት ወጣይ። በሌላ በኩል ደግሞ ጓደኛዋ እበር ስር እንግዲህ ተለጥፋ እየሰማቻት ነበረ ማለት ነው።
አቶ ሲዛይ በጣም አዘነ፣ በጣም ልቡ ተሰበረ። በሌላ በኩል ደግሞ ቱልጋ እንግዲህ ሴራ እያለቀሰች ነው። ሰሊን ደግሞ ሆስፒታል ሁማን ሆስፒታል ውስጥ ገብታለች። በሌላ በኩል በጣም ተጨናንቀዋል። እንግዲህ ሴራና ቱልጋ ወይ ጉድ! ሰሊን እኔ መሞት አለብኝ ቱልጋ መሞት አለበት እያለች እንግዲህ ሆስፒታሉን በሙሉ አጨናንቃለች። አቶ ቱልጋ ደግሞ አቶ ኡልታን ምን ላርግልሽ ልጄ እያላት ነው። ምንም ማድረግ ምንም እንድታደርጉልኝ አልፈልግም፣ ነገር ግን እኔና ቱልጋ እንሞታለን፣ ጥፋቱ የኔና የቱልጋ ነው እያለች ዶክተሮቹንም እንግዲህ ቢላዋ ይዛ ቱልጋንም በጣም እያስቸገረ ነው። በሌላ በኩል ዶክተሮቹ ደግሞ በጣም ታማለች፣ ባለቤትህ በጣም ታማለች፣ አንተንምና አንተና እሷን በጣም እያስቸገረች ስለሆነ ሆስፒታል ውስጥ ከፍተኛ ሆስፒታል ውስጥ መግባት አለባት እያሉ ነው። በሌላ በኩል እንግዲህ ከሴራ ጋር መጠጥ እየጠጡ እኔ የማረባ ሰው ነኝ እያላት ነው። ሴራ ደግሞ ተው ተው አንተ የምትረባ ነህ፣ አንተማ ትረባለክ እያለችው ነው። ውይ ቶልጋ እኔ ተቀይሬያለሁ፣ ሰሊንን ከዚህ በኋላ አስደስታለሁ እያለ መጠጡን ሲገለብጥ፣ ነገር ግን ሴራ እንግዲህ ይቺ መጥፎ የእውነት የእህቷን ባል የምትመኝ ባለጌ ሴት ነች ማለት ነው። እሷ እንግዲህ መጠጧን ገልብጣ እሷም ወደ ቱልጋ እተኛበት ሄደች ማለት ነው። እሱ ያሰበው ኦይሉም መስላው እንግዲህ ኦይሉምን በጣም እንደሚያፈቅራት የታወቀ ነው። ያው ፍቅር ፍቅር አጫወታቸው መጥፎ አጋጣሚ ነው ማለት ነው። በጣም ያሳዝናል። እዛ እህቷ እንግዲህ ሆስፒታል ሁና እራሷንም አታውቅምና ተጠፍንጋ እንግዲህ ሙላ አካላቷ በሙሉ ታስሮ ይህንን በመስራቷ የእውነት ሴራ በጣም ባለጌና ደደም ሴት ነች ማለት ነው። ይሄ ሁሉ ለገንዘብ ነው። የእውነት መቼም ቱልጋን አፍቅረው አይደለም። ቱልጋ ሁለት ሶስቴ አራቴ እንግዲህ በጣም ተሳሳተ ማለት ነው። በሌላ በኩል ኦይሉምን ድሮም ስላላመናት ነው ኦይሉምን እያባረራት። ኦይሉምም ደግሞ ከካረማን ጋር እንዲሁም ደግሞ ከቤርሃም ጋር ፍቅር የያዛት ማለት ነው። ሲቀጥል ደግሞ አሁንም እንግዲህ ሴራ ጋር ፍቅር ፍቅር አጫውቶታል። የእውነት ይሄ የሚያሳዝን ፊልም ነው። አቶ ሲዛይ እንግዲህ ጉዝዴ ፍቅረኛው ናፍቃው ከበሯ ስር መጥቶ ተገትሮ ያያታል። ጉዝዴ ደግሞ እንዴት እንዲህ ያደርገኛል፣ እንዴት ይዋሸኛል ብላ እንቅልፍም በአይኗ አላየችም። ዝም ብላ እያለመች ነው። ቶልጋ ከእንቅልፉ ሲነቃ እራቁቱን ስላገኘው ወይኔ ምንድን ነው የተፈጠረው ሴራ ብሎ ሲሄዶ ሲጠይቃት ምንም ምንም፣ አይ ምንም፣ እኔ ምንም የማስታውሰው ነገር የለኝም፣ ሁለታችንም ሰክረን ነበረ ብላ መለሰችለት። በቃ እኔ ልሄድ ወደ ሴራ ሰሊንጋ ሲል በቃ አብረን እንሄዳለን እያለች እንግዲህ እሷ ሁሉንም ነገር ደብቀዋለች ማለት ነው። አብረው እንደ አደሩ ደብቀዋለች ማለት ነው። በጣም መጥፎ ነው ይሄ። ሰላይ እንግዲህ የጉዝዴን ወንድምና የየሽምን ሙሉ መረጃ ሰጠው ማለት ነው። ምክንያቱም የሽምና እንግዲህ የጉዝዴ ወንድም ምንም አላደረጉም ነበረ። ምክንያቱም አልገደሉትም። ያችኛይቱ ሴትዮ ነች በባሏ ላይ የማገጠችበትና ባሏን የገደለችው ከውሽማዋ ጋር ሆና ነው። በዛ ላይ ደግሞ የየሽምን ሙሉ መረጃ ታሪክ ሰው እንደገደለ አጠፋባት። ሙሉ መረጃውን ኮምፒውተር ውስጥ ፍላሹን እንግዲህ ልጇ እንትን ውስጥ አሻንጉሊት ውስጥ ነበር ያደረገችው። ነገር ግን እዛ አድርገውም እንኳ ሰራተኛዋ የቤት አጋዧ አጥባው ነበረ ማለት ነው። እንደመጣች ከስራ የሽም በጣም ደነገጠች። ስትፈታታ ግን አገኘችው። ነገር ግን ታሪክ ያንን ወስዶ ሙሉ መረጃውን እጥብ አድርጎታል ማለት ነው። ከዛ መታ ናንሂድ ገበያ የምፈልገው ነገር አለኝ ስትለው የምን ገበያ ነው የምለው የምን ገበያ ነው የምትይው የሽም ብሎ ሚስቱ ላይ ጮኸበት ማለት ነው። ነው እንደ ወደ ፖሊስ ጋር ይዤህ ልሄድ ስትለው ደውይ ደውይ አላት። ምክንያቱም መረጃውን አጠፋው። እንግዲህ የሲዛይን ስም ሙሉ ለሙሉ አወጣችበት ማለት ነው። እና አቶ ሲዛይ እንግዲህ ከዚህ በኋላ ባንድ እንደማይሰሩ አዋጅ አውጃ መስሪያ ቤቱ ላይ እንግዲህ መታወቂያውን አደረገችው ማለት ነው። የእውነት ያሳዝናል። በሌላ በኩል።
እንግዲህ መጥቶ ለጉዝዴ ሁሉንም ነገር ነገራት ማለት ነው። የሺም እና ወንድምሽ ምንም አላደረጉም፣ ነገር ግን ያችኛይቱ ሴትዮ በባሏ ላይ እየማገጠችበት ስለሆነ እሷ ናት የገደለችው ብሎ ፎቶ ሙሉ መረጃ ሰጥቷት፣ ያችኛይቱ ሴትዮ ባሏ የሞተባት ደግሞ እንግዲህ ጋዜጣ ላይ እንትን ላይ ቴሌቪዥን ላይ ወጥታ ባሌን የገደሉት የሽምና የጉዝዴ ወንድም ነው ብላ ስትናገር ሰተት ብለው ደግሞ የሽምና የጉዝዴ ወንድም ሂደው ባልሽን የገደልሽው አንቺ ነሽ፣ በባልሽ ላይ እየወሰለትሽ እንጂ እኛ አልገደልነውም ብለው face to face የነገሯት ጊዜ እንግዲህ እሷ የምትገባበት ጠፋ ማለት ነው። እሱን ይዘው ማታ እንግዲህ ቤተሰቡ በሙሉ እነ ተሰብስበው እነ ጉዝዴ ቤት እየተሳሳቁ አቶ ሲዛይ መጣ። ምክንያቱም አቶ ሲዛይ እንግዲህ ወይ ከጉዝዴ ያልሆነ ወይ ደግሞ ከባለቤቱ ከልጁ አልሆነ ማለት ነው። ልጁም አልፈልግህም ብለዋለች። እንግዲህ እሷ አቶ ኡልታንን አገኘች። ድሮም ኡልታንን ለማጥመድ ነበረ ማለት ነው። ኡልታንን እንግዲህ ከተሳሳሙ በኋላ ማንንም አልፈለገችም። እሷ ልብስ መግዛት፣ መኪና መግዛት እንዲሁም መዋሸት ነው እንጂ አባቷና አቶ ወይዘሪት ጉዝዴ በአንድ እንደሆኑ ስለማትፈልግ እሱን ደግሞ ተበጥብጣለች ማለት ነው። ቤት ያለችው አያቷ እንግዲህ እየነገረቻት ነው ሁሉንም ነገር የሚፈጠረውን። ስለዚህ ከአቶ ኡልታን ጋር እንደዛ እያለች ነገር ግን ደውላ ከዚህ በኋላ አባትሽ ሊያገኝሽ ይፈልጋል ብትላት አልፈልግም ስትል የእውነት ኡልታን በጣም ደነገጠ ማለት ነው። እንዴ ምን አይነት ሰው ነው ያፈቀርኩት እያለ ነው መሰለኝ። አና እንግዲህ እየደወለች ነበረ የአያቶ ሲዛይን ድምፅ ለማሰማት ነገር ግን አልፈልግም ብለዋለች ማለት ነው። ቀጣዩ part ታዲያ ምን ይሆን? የእውነት ጉዝዴና አቶ ሲዛይ ይታረቁ ይሆን? ሴራና ቱልጋስ ምን ይሆኑ ይሆን? የእውነት ይጋለጹ ይሆን? እና አብረው አድረዋል መቼም የእህቷን ባል አባልጋለች። አቶ ኡልታንና ያችኛይቱስ መች ነው የሚጋለጡት? እንደገና የሽምስ መረጃ የያዘችበትን መቼ ነው የሚጋለጠው? Like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ። ወዳችኋለሁ።